ውሏችን እንግዲህ የ summer ውሏችንን ማልመ፣ የትቦሪ፣ ሄልሲንቦይ ብለን አሁን ቤታችን ደግሞ በቃ እፎይ ሰከን እንበል በምንልበት ጊዜ ጓደኞቻችን ያልታሰበ እንግዳ I'm on the way ስትለኝ ደንግጬ፣ ደስ የሚለው ግን እቤት ውስጥ ያው የሚበላ ሁሉም ነገር ሙሉ ዝግጁ ስለነበረ ነይልኝ ብዬ ያው stress ነው ትንሽ ያልቻልኩት፣ ግን የነበረኝ ነገሮችን ያው ቀረብ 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 አደረግኩኝ። የደረቀውን አበባዬን እዛ ጋ ማልሜ ይዘውልኝ የመጡት እሱ ደርቆ የደረቀ አበባ አስቀምጬ ነበረ። እንግዲህ በእርጥብ ተካችልኝ። እጅግ በጣም ደስ ብሎኛል። እኔ ጾመኛ ስለሆንኩ አልጫዬን ምስርና ክክ ወጥ ሰርቼ እሷም ደግሞ ይኸው ከልጆቿ ጋር ከባለቤቷ ጋር መታ ይኸው cheers ደግሞ እየተባባልን አንድ ላይ ይህንን summer ቤታችን ለመጀመሪያ ቀን ነው የመጣችው። ከዛ ቡናችን ጠጣን፣ እነሱንም ሸኘኋቸው። ቆንጆ ጊዜ አሳለፍን እና ልጄ በቃ እዚህ ጋር ዱብ ዱብ ሲል ደግሞ በላንተ እናቴ እንደዚህ ቆንጆ ጭማቂ ቪታሚን ያለው ያስፈልግሃል በሚል ሰራሁለት። Times to myself በሚል self care ለማድረግ እንግዲህ አቮካዶዬን እንትን አልኩኝ ሰራራው። ብቻ የዚህ ቀን ምንድን ነው የፈለግኩት? ራሴን treat የማደርግባቸውን የጸጉር ቅባት ለፊቴ የሚሆን እንግዲህ ከ YouTube ያየኋቸውን ለመስራት ready ሆንኩኝ። በዛውም ጸጉሬንም እንደዚሁ ራሴ በአቮካዶና በአንዳንድ ነገሮች ያደባለኳቸውን ለመቀባት እንግዲህ የተጨመቀ ጁሴን እየጠጣው cucumber ኤን እንደገና ለአይኔ ready አድርጌ ፀሐይ ላይ ተሰጥቼ እንግዲህ ደግሞ ቆንጆ ጊዜ ለማሳለፍ እነዚህ በቃ መልካም ማለት ለቆዳችን ለውስጣችን ጥሩ የሆኑትን ነገሮች ready ሳረግ ነው የዋልኩት የዚህ ቀን። የሁላችሁ ጸጉሬን ተቀባባሁኝ። ብርቱካኔም በዛው እንግዲህ እየገመጥኩ cucumber ንም እንደዚሁ በተገኘው ይሄ ነገር እየወረደ ተቸገርኩ። እንደምንም አሸኩት ጸጉሬ። ለማንኛውም ይሄኛው ይኸውላችሁ እንደዚህ አድርጌ ነው ያስቀመጥኩት ፍሪጅ ውስጥ በአራት ማዕዘን እያደረግኩኝ ለጸጉር ይጠቅማሉ ተብሎ በ YouTube ከተማርናቸው እና ካየናቸው አንዳንድ ነገሮች ይኸው እንደዚህ ሰርቼ ነው የማስቀምጠው። በፊትም ይህን ነገር አይታችሁታል ብዬ ተስፋ አደርጋለሁ። እንግዲህ እነዚህ በኋላ ላይ እንግዲህ ቪዲዮ ላይ እዛ ውስጥ ይኖራል ምን አራት ማዕዘን ሰርቼ እንዳስቀመጥኩት። ይሄኛው ሩዝ ነው፣ ይሄኛው ደግሞ አቮካዶ ነው። እንግዲህ በአራት ማዕዘን ተቀምጦ አንዳንድ እያረኩ እያወጣው ለፊቴ እረፍት በመሆንበት ጊዜ treat የማደርግበት ነው። እነዚህ ቅባቶች የምታዩዋቸው እንግዲህ እነዚህን በመቀላቀል ከ YouTube ያየኋቸውን ቅባቶች በማድረግ እንግዲህ እዚህ ጋር እንዴት እንደምሰራ አሳያችኋለሁ። ይሄኛው ጸጉር እንዳይሳሳ ብዙ ማለት እንደዚህ የተለያዩ ነገሮችን ቀላቅሎ ዘፍዝፎ በማደር እና በማሰንበት እነሱን አጥልዬ ነው ይህንን እዚህ ጋር የማደርገው። ከዚህኛው ይልቅ ግን እኔ ደግሞ በቅባት መልክ ብቀይረው ይሻላል እላለሁ። ይሄኛው more ለወንዶች አሪፍ ነው። ይህንን ይመስላል እንግዲህ ይሄ ጸጉር ከፊት ለፊት ከግንባራቸው የሚሄድባቸው የሚጠቅም ተብሎ እንግዲህ rosemary፣ ዝንጅብል፣ እንደገና የተለያዩ ነገሮች አሉ ብቻና እነሱ አንድ ላይ ሽንኩርት፣ ቀይ ሽንኩርት ተደርገው የሚሰሩ ናቸውና ይሄኛውና ያኛው አንዳንዴ መሀል መሀል ላይ ማለት week ሳምንት አንዱ ላይ አደርገዋለሁ፣ ረጠብ አረግበታለሁ ጸጉሬን። ግን ሽታ አለው እውነት ለመናገር I don't like ሽታውን። ያው እረፍት በመሆንበት ጊዜ ግን አደርገዋለሁ። ግን ለውጥ አለው የሚገርማችሁ። ይሄ ደግሞ olive oil ነው የምታዩት ከነዚህ ቅባቶች ጋር እንዴት እንደመቀላቀለው እና ይሄ olive oil ብቻ ሳይሆን በውስጡ እነዚህ rosemary ና የተለያዩ ያልኳችሁን ዘፍዝፌ ያሰነበትኩትና አጥልዬ እንግዲህ olive oil ኡ ከነዚህ ጋር እንትን ተጨምቆ የተቀመጠ ነው። ከዛ በጭቃ ቅባት መልኩ መጠቀም እነዚህን ደግሞ ከፈለኩኝ ያኛውን በፈሳሽ አደርገዋለሁ። እዚህ ግንባሬ እንትን ጸጉሩን መሀሉ ላይ ስንጥቅ አድርጌ የምቀባው ሲሆን ይሄ ደግሞ የተለያዩ ጸጉሮችን ይሄ ልስልስ የሚያደርጉ conditioner ይዘት ያላቸውን ቅባቶችን ከሱ ጋር እዚህ ጋር የተለያዩ ማለት ጣቴን እየገባው አንዱን አንዱን እንትን ከምል ከዚህ ከተለያየ ከአራት ከአምስት የተለያየ ቅባቶች መሀል ትንሽ ትንሽ ቁንጥር ቁንጥር እያደረኩ በዚህ እየወሰድኩ አንዱ እንትኑ ላይ እየቀላቀልኩኝ ከዛ olive oil ኡን እዚህ ውስጥ አድርጌ ድብልቅ አድርጌው እንግዲህ እሱን እቀባለሁ ማለት ነው። የምታዩቸው እነዚህ ሁሉ ለጸጉር የተለያየ ጥቅም አላቸው። ኮኮናቱም ብቻ ያያችኋቸው እነዚህ የቅባት አይነቶች ጸጉራችንን more በደንብ comfort ይሰጡታል። አያችሁት? እነዚህ ማለት ነው። ያ ደግሞ ሽታው ይጥማል። ይሄኛው የምታዩት ይሄ ዘይት የሚመስለው ነገር ለጸጉራችን የሆነ ልስልስም ያደርጓል እና እንደዚህ አድርጌ ይሄኛውንም ለሽታውም ለምንም ቀላቅዬበት አንድ ላይ እንግዲህ ይሄኛውን አዋህደውና ከሻወር በኋላ ጸጉሬን ከተታጠብኩ በኋላ እንግዲህ ጸጉሬን በመቀባት አንዳንድ ቀኖቶችን በመቀባት እጠቀመዋለሁ። ይሄ በፈሳሹ እንግዲህ ይህንን ይመስላል። አንዳንዴ ይህንን ፈሳሽ የሚጠቅመኝ ለምንድን ነው? ይህንን እንደዚህ አደርግና አቮካዶ ከቻልኩም እንቁላል አንድ ላይ በጁስ እንትን መፍጫ ላይ አድርጌ ቅድም መጀመሪያ አካባቢ ላይ ያያችሁት ማለት ነው። እሱ እንግዲህ እንደዛ ክሬም ነገር ሲሆን ተቀብቼ እንደ scrub እጠቀምበታለሁ ማለት ነው። ለፊቴ ደግሞ ይሄኛውን ሩዙን ይኸውላችሁ ተፈጭቶ የተቀመጠ ነው። እሱን ደግሞ በአቮካዶ አንድ ላይ ተፈጭቶ እንደዚህ አራት ማዕዘን ሰርተርቼ እንዳስቀመጥኩት micro ውስጥ አድርጌ ትንሽ ለብ አረገውና ሞቅ ሲል ትንሽ ደግሞ አያችሁ እንደዚህ ቀላቅዬበት ፊቴን እቀባዋለሁ። ፀሐይ ላይ ተሰጥቼ ደግሞ እንግዲህ more moisturize አደርጓለሁ ማለት ነው። ከዛ ፊቴን አይኔን በዚህ ከላከላ ታብሌት ደግሞ ይሄ ለሆዴ ሆዴን ስለሚነፋኝ እስኪ ይሄ ቢጠቅመኝ ብዬ ደግሞ እሱን እየተጠቀምኩ እገኛለሁ። አሁን ግን chia seed እና አንዳንድ ነገሮች ይጠቅሙኛል። በብዙ chia seed እና ይሄ ተልባ ነገር እየበጠበጥኩኝ በሞቅ ውሃ በሎሚ በምናምን እየጠጣው ነውና I hope it's help it በሚለው እንግዲህ በዚህ አበቃው። Bye.